የኢትዮጵያ መሪ እንትኔን አበዛው፣ ርዕስ በዛና ፈራለሁ እኔ እንደዛ ሲሆን ደግሞ። ጌታ ይባርካችሁ። እንዴት አመሻችሁ? እግዚአብሔር አምላክ የተባረከ ይሁን። ጌታ መልካም ነው እንዴ? አይደለም እንዴ? አረ ጌታ መልካም ነው። እግዚአብሔር መልካም ስለሆነ ወገኖቼ ዛሬም የመሰብሰብን እድል ጌታ ሰጥቶናል። ክብር ሁሉ ለኢየሱስ ይሁን። I think ለ30 ደቂቃ ብቻ የሚሰጡኝ መስሎኝ ሁለተኛ አልመጣም ልል ነበር፣ ግን እግዚአብሔር መንፈስ እንደረዳን እግዚአብሔር ብዙም ረጅም ማድረግ ባልፈልግም እግዚአብሔር መንፈስ ቅዱስ የሚለንን ግን ለማስተናገድ እየተዘጋጀን ባለን ጊዜ የእግዚአብሔርን ቃል እንማራለን። ሁላችንም እስቲ እንጸልይ። እግዚአብሔር መንፈስ ቅዱስ ቃሉን ደግሞ በዚህ ሰዓት በእውነት ወደዚህ ስንመጣ አጋጣሚ አይደለም መቼም፣ እኔም እግዚአብሔር ይህንን እድል ሲሰጠኝ አጋጣሚ አይደለም። እግዚአብሔር ደግሞ የሚለው ነገር እንዳለ ውስጤ እርግጠኛ ሆኖ ነው። ምክንያቱም እግዚአብሔር የሰጠኝ ነገር ስላለ የሰጠኝን ነው የምሰጣችሁ። በዚህ ስፍራ እንዳገለግል ወንድሞቼ እድሉን ሲሰጡኝ እግዚአብሔር በውስጤ ያስቀመጠውን ነገር አካፍላችኋለሁ። እንጸልያለን። ቅዱስ እግዚአብሔር እናመሰግናለን። በመካከላችን ስላለ መንፈስ ስላለ በዝማሬ ውስጥ፣ በመስጠት ውስጥ፣ በጸሎት ውስጥ ሁሉ መንፈስ ቅዱስ እያለፍክ እየነካህን እያስደሰትከን መገኘት እየተሰማን ስላለ ክብር ላንተ ይሁን። አሁን ደግሞ ቃል አለ፣ ትናገራለህ። እኛም ደግሞ እንሰማ ዘንድ በኢየሱስ ክርስቶስ ስም እርዳን። እኛ ለአንተ ብቻ የምንልህ ሳይሆን አንተም ደግሞ ለእኛ የምትለን አምላክ ስላለ ክብር ለዘላለም ላንተ ይሁን። እግዚአብሔር ሆይ ፈቃድህን፣ ሐሳብህን፣ በአንተ ዘንድ ያለው ቃል የሚገልጠውን መንፈስ ቅዱስ ልትለን የወደድከውን በዚህ ቀን የተመደበ በአንተ ዘንድ ያለ ምክርህን፣ ቃልህን፣ ሐሳብህን፣ ፈቃድህን ሁሉ በኢየሱስ ስም ግለጥልን። እግዚአብሔር ሆይ የምንሰማ የምናስተውል ደግሞም የምናደርግ እንድንሆን ጸጋን አብዛልን። ስላደረክልን በጎነት፣ ስለ እርዳታ ሁሉ ተመስገን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። ጌታ ይባርካችሁ። መሪዎች በዚህ ስፍራ በትጋት በአዲስ ልደት ስለምታደርጉት ነገር ሁል ጊዜ ደስተኛ ነን። እግዚአብሔር ይባርካችሁ። በብዙ መሰጠት፣ በብዙ ደስታ በዚህ ወጣትነት ዘመን እንደኔ ወጣት ሆናችሁ ማለት ነው እና እያገለገላችሁ ምን ነው አይደለም ለማለት ነው። በእግዚአብሔር ቤት እኔ እግዚአብሔር ረድቶኝ ከልጅነቴ ያገለግላለሁ እና ሁልጊዜ እግዚአብሔርን የማመሰግነው ደስ የሚለኝ ነገር እሱ ነው። ትልቅ ማትረፊያ ነው። በቃ enjoy በህይወታችሁ enjoy ከምታደርጉት ነገር አንደኛው በእግዚአብሔር ቤት መኖር ብቻ ሳይሆን በእግዚአብሔር ቤት እያገለገሉ መኖር ነው። ይሄ እግዚአብሔር የሰጠን privilege ነው። ስለዚህ ስለ ትጋታችሁ እግዚአብሔርን በጣም ነው የማመሰግነው። እግዚአብሔር በብዙ ልባችን በሚያርፉ አገልጋዮች ቤተክርስቲያንን ስለባረከ ሁልጊዜ ደስተኞች ነን። እግዚአብሔር ደግሞ መልካም አምላክ ስለሆነ መልካምነቱን እያየን ነው። በዚህ ስፍራ I think ጥቂት ቀን ነው የመጣሁትና ማትመጣው ስለማታገለግል ነው፣ አገልግሎት ስለማይሰጥ ነው ብሎ አንዱ መሪ፣ ብዙ ናቸው መሪዎቹና አንዱ ነው ያለኝ። እኔ ሁሉንም እንደዛ ሁሉም እንደዛ አይሉም እና ግድ የለም እመጣለሁ ብዬ፣ ግን እግዚአብሔር መልካም ስለሆነ እሱ ስላለኝ ሳይሆን እግዚአብሔር ደግሞ መልእክትም ስለሰጠኝ እግዚአብሔር በዚህ ስፍራ እድል ሰጥቶኛል። ክብር ለኢየሱስ ይሁን። በህይወታችሁ በክርስትና ጎዳናችሁ በህይወቴ አድርጌ ላልፈው የምፈልገው ብላችሁ ጻፉ ብትባሉ ሁላችሁም ኖት አላችሁ አይደል? ስለዚህ በጣም ቢያንስ ከቻላችሁ በአንድ ቃል ካልሆነ በሁለት ቃላት በሀረግ እስቲ ጻፉ። በህይወታችሁ በክርስትናችሁ አድርጋችሁ ሆናችሁ የምታልፉት ነገር ምንድን ነው ተብሎ ብትጠየቁ ምን ትላላችሁ? ለራሳችሁ ነው፣ አልጠይቃችሁም። እግዚአብሔር በሰጣችሁ ዘመን ምናልባትም እስከ ሽበትም እስከ ሽምግልናም ኖራችሁ አድርጋችሁ ማለፍ የምትፈልጉት ምንድን ነው ቢባል? አንድ ቃል ወይም ሁለት ቃል ነው ግለጽ የሚል። ደብዳቤ የምጽፉ ሰዎች እንድታቆሙ በጌታ ፍቅር።
እሺ፣ እሱን ጻፉና በኋላ መልስ ትሰጡኛላችሁ። ምናልባት በመሃል ከሀሳቤ ጋራ የሄደ ያላችሁ ሰዎች ካላችሁ ደግሞ እናንተን ጠይቃችኋለሁ። ሮሜ 12 1ና 2ን እናነባለን። ሁለት የእግዚአብሔርን ቃል ክፍል አንብበን ነው የምንነሳው። ሮሜ 12 1ና 2። አዲሱ መደበኛ ትርጉም ነው ያዝኩት፣ ግን የ1954ቱንም ትርጉሞች ይዣለው። መጀመሪያ በ1954ቱ ትርጉም ላይ እንደዚህም ነው ቃሉ የሚለው። የአዲሱ መደበኛ ትርጉሙን ላንብበው ሙሉን እንዳነብላችሁ። እንግዲህ ወንድሞች ሆይ፣ ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። ይህም እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው። መልካም፣ ደስ የሚያሰኝና ፍጹም የሆነውን የእግዚአብሔርን ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። የማቴዎስ ወንጌል ምዕራፍ 7 ቁጥር 21። የማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ በሰማይ ያለውን የአባቴን ፈቃድ ሳይፈጽም ጌታ ሆይ፣ ጌታ ሆይ የሚለኝ ሁሉ ወደ መንግሥተ ሰማይ አይገባም። በሰማይ ያለውን የአባቴን ፈቃድ ሳይፈጽም ጌታ ሆይ፣ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማይ አይገባም። በእነዚህ ሁለት ያነበብኩላችሁ የእግዚአብሔር ቃል ውስጥ ምናልባት ዛሬ እንድናገርበት እግዚአብሔር በውስጤ ያስቀመጠው ብዬ እርግጠኛ ሆኜ የምነግራችሁ ስለ እግዚአብሔር ፈቃድ ነው። የእግዚአብሔር ፈቃድ ምናልባት የሮሜውን ክፍል በሚደግፍልኝ መልኩ እንደ ርዕስ ትንሽ ማጠቃለል የምፈልግበት ሀሳብ እዛ ላይ ስለሚያጠነጥን የእግዚአብሔርን ፈቃድ በታደሰ አእምሮ ማወቅ በሚል ልትወስዱ ትችላላችሁ ርዕሴን። እግዚአብሔርን ፈቃድ በታደሰ አእምሮ ማወቅ። የእግዚአብሔር ፈቃድ እጅግ በጣም በክርስትና ውስጥ አንድ መሰረታዊ የሆነ፣ የእግዚአብሔርን ፈቃድ ባወቅን ቁጥር ክርስትናችንም ሕይወትም እየተገለጠ እየቀለለ ሊሄድ የሚችል፣ የእግዚአብሔር ፈቃድ ደግሞ ባልታወቀ ቁጥር ግን ጉዟችንን ከባድ የሚያደርግ ነገር ነው። ክርስትናችን ውስጥ የእግዚአብሔር ፈቃድ ምን እንደሆነ በልዩ ልዩ የሕይወታችን ደርዝ ውስጥ ወይም አቅጣጫ ውስጥ የእግዚአብሔር ፈቃድ ምንድን ነው ብለን እንጠይቃለን። በክርስትና ውስጥ ደግሞ አንደኛውና ሁልጊዜ ቻሌንጅ የሚያደርግ አንዳንድ ነገሮች ላይ ይሄ የእግዚአብሔር ፈቃድ ነው ወይ ተብሎ የሚጠየቁ ከባድ ጥያቄዎች አሉ። በጦርነት ውስጥ ሕፃናት ሲሞቱ የእግዚአብሔር ፈቃድ ነው ወይ? የሚያጠቡ እናቶች ሲጎዱ፣ በጣም ኢኖሰንት ሆነው ሲጎዱ የእግዚአብሔር ፈቃድ ነው ወይ? ሕፃናት አቢዩስ ሲደረጉ የእግዚአብሔር ፈቃድ ነው ወይ? እነዚህ ጥያቄዎች ከባድ ናቸው። ስለዚህ የእግዚአብሔርን ፈቃድ ማወቅ ለራሳችን ለሕይወታችን ብቻ ሳይሆን እንደ ቤተ ክርስቲያን በምንኖረው ጉዟችን፣ እንደ ክርስቲያን ማህበረሰብ በምድር በእኛ ዘመን ስንኖር የእግዚአብሔርን ፈቃድ ማወቅ በጣም አስፈላጊ ነው። የእግዚአብሔርን ፈቃድ ብቻ ማወቅ ሳይሆን የእግዚአብሔር ፈቃድ ራሱ ምንድን ነው የሚለውን መረዳት ብዙ ነገር ያቀላል። እንዳልኳችሁ ለእነዚህ ነገሮች መልስ ባገኘን ቁጥር ነገሮች ዲፋይንድ የመሆን አቅማቸው እየጨመረ ነው ዩዥዋሊ የሚሄደው። ለምሳሌ አሁን ባነሳውላችሁ ጉዳይ ላይ የእግዚአብሔርን ቃል ወይም የእግዚአብሔርን ሐሳብ the whole counsel of Bible የሚለውን ወስደን በድፍረት በቃ የገባኝ ይሄ ነው ማለት ከቻልን ያንን ማለፍ እንችላለን፣ ያንን ብሪጅ መሻገር እንችላለን። ግን የእግዚአብሔር ፈቃድ ራሱ ምንድን ነው የሚለውን ባላወቅን መጠን ግን መናገርም አንችልም፣ ይከብደናል አይደል? አሁን ባነሳውላችሁ እና ከዚህም ባለፉ ጥያቄዎች። ስለዚህ ነው ጥቂት ዛሬ ባለን ጊዜ የእግዚአብሔር ፈቃድ፣ ምክንያቱም ኢሚዲየትሊ ወደ ልቤ የመጣ የእግዚአብሔር ሐሳብ ይሄ ነውና ይሄንን ቃል ለማጥናት በዚህ ጊዜ ምንድን ነው እግዚአብሔር የሚፈልገው የሚለውን እግዚአብሔር ራሴን የሚያስተማረኝን ለእናንተ ላካፍላችሁ ነው። ስለ እግዚአብሔር ፈቃድ መጽሐፍ ቅዱሳችን በጣም ይናገራል። በጣም ይናገራል። የሚናገራቸውን የእግዚአብሔርን ቃላት ብዙ ብጠቅስላችሁ እችላለሁ። የተወሰኑትንም በሚቀጥሉት በማወራበት ጊዜ አነሳለሁ። ጳውሎስ በሮሜ ላሉ ክርስቲያኖች በዚህኛው እንግዲህ ወንድሞች ሆይ ብሎ የተጻፈላቸው ወንድሞች ናቸው። ኮንቴክስት ስንሰራለት ይሄ በመጀመሪያ ደረጃ ታሳቢ የሚያደርገው አንድ ኮንቴክስት አለ። በወንድሞች መካከል ነው ይህንን የምናወራው። ስለዚህ ጌታን የማያውቁ ሰዎች ወይም በክርስቶስ ኢየሱስ የመዳንን መንገድ ያልጀመሩ ወይንም ደግሞ የነፍሳቸው መዳን የመንፈሳቸው አክቲቬት ያልተደረገ በኃጢአት ምክንያት ከእግዚአብሔር የተለያየ ከሆነ ስለ እግዚአብሔር ፈቃድ ማወቅ በፍጹም አይቻልም። ስለዚህ መጀመሪያ እሱ የሚያደርገው ወንድሞች ሆይ፣ ወንድሞች መባልን ይፈልጋል። እህቶችም አላችሁበት፣ እንዲሁም እህቶች። እና የሚያነሳው ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። ይህም እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው ካለ ስለ ሕይወት፣ አምልኮን ሕይወት ብሎት የሚሰጥበት ትርጉም ነው፣ የሚገለጥ ነው። እኛ በተለምዶ ወይ አምልኮ እንላለን ስንዘምር፣ ግን እሱ አንድ ክፍል ነው፣ አንድ ነው። መዝሙር ወይም ቅኔ ወይም ዜማ ከአምልኮ ውስጥ አንዱ ክፍል ነው። በዝማሬ በመዝሙር ቅድም እንደዘመርነው እግዚአብሔርን እንወድሳለን፣ እናከብራለን፣ ፍቅራችንን እንገልጣለን። አምልኮ ማለት በፍጹም ፍቅር በጣም ልንገልጠው ከምንችለው በላይ ሊገለጥ በሚችል ፍቅር ያለንን መሰጠት ማሳየት ማለት ነው። አንደኛ እግዚአብሔር እንደሆነ መናገር ማለት ነው። ለዚህ ነው ከመዝሙር ያለፈ ነው። በመዝሙር እንገልጣለን፣ ቅኔዎቻችን ይናገራሉ፣ ይገልጣሉ። ግን ሕይወታችን ሁሉ መናገር አለበት። ምክንያቱም ከእግዚአብሔር በላይ ማንም እንደሌለ፣ እግዚአብሔር ብቸኛ እንደሆነ እንዳልኳችሁ በጣም ጥልቅ በሆነ ፍቅር የምንገልጠው ነው። የፍቅራችን ጥልቀት ነው ለእግዚአብሔር ያለንን አምልኮ የሚገልጠው በነገራችን ላይ እንጂ ንግግራችን ብቻ አይደለም። እና አምልኳችሁ ነው ካለ በኋላ ነው እንግዲህ መልካም ደስ የሚያሰኝና ፍጹም የሆነውን፣ መልካም ደስ የሚያሰኝና ፍጹም የሆነውን የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ። የእግዚአብሔርን ፈቃድ ፈትናችሁ ቴስት አድርጋችሁ ማወቅ እንድትችሉ ተለወጡ። እንግዲህ እመጣለሁ። እግዚአብሔርን ፈቃድ ማወቅ እጅግ በጣም አስፈላጊ ነው ብያችኋለሁ። እንድታውቁ ግን ተለወጡ። ኮንዲሽንድ ነው። ኮንዲሽን አለው። ስለዚህ መታደስ፣ በአእምሮ መታደስ፣ መለወጥ፣ ይህን ዓለም አለመምሰል የሚባሉ የእግዚአብሔርን ፈቃድ ለማወቅ ራሳችንን የምናዘጋጅበት ኮንዲሽን ነው። እሱ ላይ እመጣለሁ ወደ መጨረሻ። ነገር ግን ይሄ ራሱ የእግዚአብሔር ፈቃድ ቅድም እንደተንደረደርኩላችሁ በክርስትናችን ውስጥ ስለ እግዚአብሔር ፈቃድ ያለን መረዳት፣ ስለ እግዚአብሔር ፈቃድ ያለን መገንዘብና የእግዚአብሔር ፈቃድ በሕይወታችን ምን እንደሆነ ማወቅ የክርስትናችንን ጎዳና ሂደት ይወስነዋል እንዳልኳችሁ። ስለዚህ የእንግሊዝኛው the will of God የሚለው ሲናገር የ ESV ውን ቨርሽን "Do not be conformed to this world, but be transformed by the renewal of your mind, that by testing you may discern what is the will of God, what is good and acceptable and perfect ነው የሚለው። ESV ው ሌላ ተመሳሳይ ትርጉም ነው ብሎ የሚያቀርበውን what is the good and acceptable and perfect will of God ይለዋል። እግዚአብሔር ፈቃድ ኳሊፋይ የሚያደርጋቸው አትሪቢዩቶች አሉት። Good, acceptable, perfect። የእግዚአብሔር ፈቃድ እና የእግዚአብሔር ፈቃድ በዚህ መልኩ እነዚህን ትንሽ በኋላ እመጣላችኋለሁ። ምክንያቱም አማርኛችን መልካም፣ ደስ የሚያሰኝና ፍጹም የሆነውን ሲል የእግዚአብሔር ፈቃድ ሁሉ ደስ ያሰኛል ወይ? ቅድም እንዳልኳቸው አይነቶች አሉ። እኛም በሕይወታችን የእግዚአብሔር ፈቃድ ነው ብለን ጥርሳችንን ነክሰን የምንጓዝበት መንገድ አለን። ወይንም ደግሞ የእግዚአብሔር ፈቃድ መስሎን አለመሆኑን ሲገባን የከፈልናቸው ዋጋዎች አሉ። እነሱን ባሰብን ጊዜ ደስ አይለንም ብዙ። ስለዚህ የእግዚአብሔር ፈቃድ ሁሉ ደስ የሚያሰኝ ነው ወይ? በማቴዎስ ላይ ጌታ ኢየሱስ ክርስቶስ ሲናገር የአባቴን ፈቃድ የሚያደርግ፣ የእግዚአብሔር ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ ስላለ መንግስተ ሰማይ አይገባም። ከእግዚአብሔር ጋር መኖር አይቻልም። ፈቃዱን ማድረግ አማራጭ የሌለው ነው። የትኛውን የእግዚአብሔርን ፈቃድ፣ የትኛውን የእግዚአብሔርን ፈቃድ ያደረገ ነው መንግስተ ሰማይ የሚወርሰው? የአባቴን ፈቃድ ብሏል አይደል? የትኛውን የእግዚአብሔርን ፈቃድ? ቨርጂኒያ ብትኖር ይሻልሃል ስልህ ዌስት ቨርጂኒያ ሄደህ እሱን ባለማድረግህ ብሎ የሚገዳደረን ይመስላችኋል? እኔ አንድ ያለኝ እምነት እንግዲህ የተለያየ በዚህ ጉዳይ ሊኖራችሁ ይችላል። እኔ በምድር የትኛውም ቦታ ብኖር እግዚአብሔር የሚፈቅድ ነው ይመስለኝ። የእኔ መረዳት ነው። ሌላ ቴዎሎጂ ሰርታችሁ ትመጡ አንዳንዶቻችሁ አልሰማችሁም። ምክንያቱም ምድርና ሞላዋ የእግዚአብሔር ስለሆነ እግዚአብሔር በሁሉ ስፍራ ሰጥቶናል። ለስራ ሊልከን ይችላል። ስራ ተመድበን ልንሄድ እንችላለን። እግዚአብሔር በቨርጂኒያ በአዲስ ልደት በሆነ አጋጣሚ ሲያመጣን ከሆነ ስራ ጋር አያይዞ ሊሆን ይችላል እንጂ አዲስ ልደት ከሰማይ ለብቻ እንዲህ ውርድ ብላ የተቀመጠች ከእሷ ውጭ ምንም እንደሌለ አንዳንዶች እንደዛ ስለሚያስቡ አይደለም። የእንትን ቤተክርስቲያንም የቅዱሳን ህብረት ካለ እዛ መሆን ይቻላል አይደል? ምንም ችግር የለውም። ስለዚህ አንዳንዱ የእግዚአብሔር ፈቃድ ነው ብለን የምንለው ነገር ጥሩ ነው በዛ ቅንነት መውሰድ እንጂ የእግዚአብሔር ፈቃድ ስለምንጠጣው የውሃ አይነት ምናምን የሚነግረን አይመስለኝም። ይሄ እንግዲህ አንዳንዱ ትንሽ ጠንከር ያለ ነገር ከተናገርኩ በኋላም ሰዓት ካለን በቀጣዩ ዲስከሽን ልንቀጥል እንችላለን። እግዚአብሔር ያስተማረኝ እኔ ሳጠና መጽሐፍ ቅዱሴን የእግዚአብሔር ሰዎች ከኔም በእድሜ የበለጡ የጻፏቸውን የተናገሯቸውንም አንዳንድ ነገር ሳይ በዚህ ሀሳብ ይስማማሉ። የእግዚአብሔርን ፈቃድ ቢክ እስክሪፕቶ ልግዛ ወይስ ምንድን ነበር ሌላው እስክሪፕቶ ያላችሁ የሚል by the way አንዳንድ ሰዎች በዛ ሌቭል ይፈልጋሉ የእግዚአብሔርን ፈቃድ ለማወቅ። ቢክ ነው ወይስ እንትን ሌላኛው ምንድን ሌላ ቢክ እስክሪፕቶ ድሮ የተማርንበት ስለሆነ አንዳንድ ሰዎች በዛ ሌቭል ይላሉ። አንዳንድ ሰዎች ደግሞ as if እግዚአብሔር በሕይወታቸው ምንም ድርሻ እንደሌለው ዝም ብለው በቃ እግዚአብሔር ምንም የማይለው፣ እግዚአብሔር ቦታ የሌለው፣ ፈቃድ የሌለው፣ በቃ የሆነ አለ በሰማይ በቃ ታዲያ ብለው ደግሞ ሌላ ልቅ ሌላ ኤክስትሪምም አለ። By the way ስላችሁ የእግዚአብሔር ፈቃድ እንዳልኳችሁ በስክሪፕቶ በምናምን የምንለው አይደለም። እንደገና ደግሞ እግዚአብሔር as if እንደሌለ፣ በእኛ ህይወት እግዚአብሔር እንደማይመለከተው፣ እኛ ከእግዚአብሔር ጋር ምንም ግንኙነት እንደሌለን፣ እግዚአብሔር አምላክ መሆኑን ሊገባው የሚገባውን ክብር ሁሉ መስጠት ትተን ፈቃድ እንዳለው፣ ሐሳብ እንዳለው፣ የኛ ጉዳይ እንደሚመለከተው፣ የኛ ብቻ ጉዳይ ሳይሆን የፍጥረት፣ የቤተ ክርስቲያን፣ የምድር ጉዳይ ሁሉ የሚመለከተው አምላክ እንዳለ ረስተን ደግሞ ምንም የማይመስለን ደግሞ አለ። Another extreme ነው እሱ። እሱም ልክ አይደለም። እግዚአብሔር ፈቃድ አለው። እንዳልኳችሁ አንዳንዱ የእግዚአብሔር ፈቃድ ከመንግስተ ሰማይ ህይወት ጋር የተያያዘ ነው። መንግስተ ሰማያት የመግባት ያለ መግባት ተብሎ የተቀመጠ ሁሉ አለ። እሺ፣ ስለዚህ የእግዚአብሔር ፈቃድ ስንል ምንድን ነው እያወራን ያለ ነው? ምን ማለታችን ነው? የእግዚአብሔር ፈቃድ፣ የእግዚአብሔር will፣ የእግዚአብሔር determination፣ የእግዚአብሔር decision፣ የእግዚአብሔር decree፣ የእግዚአብሔር ፕላን፣ የእግዚአብሔር action item ኦች ሁሉ አሉት። እግዚአብሔር action item ኦች አሉ። እግዚአብሔር እንድናደርገው የሚፈልገን ነገር አለ። አደረግነውም አላደረግነውም ደግሞ እንዲሆን የሚፈልገው ነገር አለ። እግዚአብሔር እንድናደርገው ብቻ ሳይሆን ያለው ወደድንም ጠላንም የሚሆን ደግሞ አለ። እሱን እመጣላችኋለሁ። አደል? አለ አደል? አለ። እግዚአብሔር ከማንም ጋራ ባትፈርሙለት፣ ባታጸድቁለት፣ አዎ ብላችሁ ባትስማሙ የሚፈጽመው ፈቃድ አለው። የማንንም endorsement የማይፈልገው፣ የትኛውም የምድር ኃይል ተሰብስቦ ፈቃዱን ሊከለክል የማይችለው እግዚአብሔር ፈቃድ አለው። ስለዚህ እግዚአብሔር action item ኦች አሉት። እግዚአብሔር ፕላን አለው፣ will አለው። እግዚአብሔር እቅድ አለው፣ ሐሳብ አለው፣ ፈቃድ አለው። እግዚአብሔር የፈቃድ አምላክ ነው። በሚያደርገው ነገር ሁሉ ስራውን እየመዘነ ከፍጥረት ገና ከመጀመሪያው ጀምሮ መልካም እንደሆነ አየ፣ አስቦ የሰራውን መልካም እንደሆነ አየ እያለ የሰራውን ስራ ማሰብ ብቻ፣ ፈቃድ መግለጥ ብቻ ሳይሆን ከሰራም በኋላ እርግጠኛ የሚሆን አምላክ ነው። ደግሞ perfect ነው። Regret የለበትም። Like የሰራው ስራ ላይ አንዳንድ የእግዚአብሔር ቃል አንዳንድ ሰዎች ሲናገሩ በሰራው ተጸጸተ፣ ሰውን በመፍጠሩ ተጸጸተ የሚሉ ሀሳቦች like እግዚአብሔር regret አድርጎ ተሸወድኩ ብሎ አይደለም። እንደ context የለውም። ምክንያቱም እግዚአብሔር ምን እንደሚመጣ ያውቃል። Perfect ነው። Perfect will አለው። በኋላ እናየዋለን። ነገር ግን ይሄንን ስናወራ የእግዚአብሔርን ፈቃድ ወደ ኋላ ሄደን እግዚአብሔር ከፍጥረት ጀምሮ ፈቃድ እንዳለው እንመለከታለን። አይደለም በእኛ ዘመን እግዚአብሔር ገና ሰማይና ምድርን ከመፍጠሩ በፊት ራሱ ሰማይና ምድርን እንደሚፈጥር አስቦ ነው የጀመረው። ከፍጥረት ጀምሮ ፈጠረ፣ አየ፣ መልካም ነው አለ። ፈጠረ፣ እያየ መልካም ነው አለ። መዝሙር 135 ቁጥር 6 ላይ በሰማይና በምድር በባህርና በጥልቆቹ ሁሉ እግዚአብሔር የወደደውን ሁሉ አደረገ ይላል። መዝሙር 135 ቁጥር 6፣ አዲሱ መደበኛ ትርጉም በሰማይና በምድር በባህርና በጥልቅ ሁሉ ውስጥ እግዚአብሔር ደስ ያሰኘውን ሁሉ ያደርጋል ይላል። እዚህ ጋራ ማንንም endorsement አይጠይቅም። ማንንም እንዳልኳችሁ በዚህ ጉዳይ ምን ይመስልሃል፣ እዚህ እንትን ውስጥ እንዲህ ላደርግ ነው ብሎ አይልም። ደስ ያሰኘውን ያደርጋል። ይሄ የእግዚአብሔር ቃል by the way አንደኛው የምንይዘው እግዚአብሔር በፍጥረቱ ላይ፣ እግዚአብሔር በሰማይም ይሁን በምድር ደስ ያሰኘውን ማድረግ እንደሚችል ማመን አለብን። የመጀመሪያ የምንጀምረው ከዛ ነው። እግዚአብሔር ፈቃድ ብለን ስንል እግዚአብሔር ደስ ያሰኘውን ማድረግ ይችላል። ምን ማለት ነው እንደው ማለት ብትሉኝ ምንም ሌላ ትርጉም የለውም። እግዚአብሔር ደስ ያለውን ያደርጋል። እግዚአብሔርን ደስ የሚያሰኘው የትኛው ነው ብትሉ እግዚአብሔር መልካም ስለሆነ ከባህሪው የሚመነጭ ደስ የሚያሰኝ ነገር አለው። እግዚአብሔር ደግሞ ደስ የምሰኘው ነው በዚህ ካለ እኛ ምንም ማድረግ አንችልም። ሁል ሁላችንም ተሰብስበን እግዚአብሔር ሆይ በባህር ውስጥ ይሄንን አታድርግ ብለን ብንጮህ አይሰማንም። ደስ ያሰኘውን ያደርጋልና። አሜን። ይሄ by the way የታመነ የእግዚአብሔር ቃል አንደኛው እንደ ክርስቲያን ስንኖር መያዝ ያለብን ነው። ምንም መፈልቀቅ የሌለብን። እመጣላችኋለሁ። ይሄኛው will በራሱ አንድ ስም አለው። እግዚአብሔር ደስ ያሰኘውን የወደደውን በቀድሞ ትርጉም እንደሚል ሁሉ አደረገም ያደርጋልም። ስለዚህ የእግዚአብሔር ፈቃድ ስንል እግዚአብሔር የወደደውን ደስ ያሰኘውን የሚያደርገው ነገር ነው በሚል እንወስዳለን። ከዚሁ ሀሳብ ጋር የተቀራረበ መዝሙረኛው በመዝሙር 115 ቁጥር 3 ላይ አምላካችንስ በላይ በሰማይ ነው፣ በሰማይም በምድርም የፈቀደውን ሁሉ አደረገ ይላል። ደስ የሚያሰኘው፣ የወደደው፣ የፈቀደው። ስለዚህ እንዳልኳችሁ ይሄ እግዚአብሔር የፈቀደውን የማድረግ ስልጣን አለው። እግዚአብሔር መቀመጫው ሰማይ ነው፣ ግን በሰማይም በምድርም there is no territory። እግዚአብሔር አይ እዚህ ጋር አንተ ዝም ብለህ አትሰራም የሚባል አምላክ አይደለም። ስለ እግዚአብሔር ደስ የሚሰኝበትን ነገር ሲያደርግ እግዚአብሔር ዓላማውን፣ ምክሩን፣ ግቡን የሚፈጽምበት መንገድ ሊሆን ይችላል። እግዚአብሔር ዓላማ ስላለው ዓላማውን የሚፈጽምበት መንገድ ሊሆን ይችላል የወደደውን ሲያደርግ። እግዚአብሔር ምክር ስላለው፣ እግዚአብሔር ግብ ስላለው ያንን ከመፈጸም አንጻር ምንም ነገር ሳያግደው ሊፈጽም ይችላል። ይህንን እግዚአብሔር የወደደውን በማድረግ ሂደት ውስጥ ይህንን ቃል ሳስብ ወደ ልቤ የመጡ ወይም የእግዚአብሔርም ቃል በዚህ ጉዳይ ላይ የሰጠኝን domain ኦች ልንገራችሁ። እግዚአብሔር የወደደውን ነገር በግለሰብ ሕይወት ውስጥ የማድረግ ስልጣን አለው። በግለሰብ የመጀመሪያው። እግዚአብሔር በሀገር ደረጃ የወደደውን የማድረግ ስልጣን አለው። እግዚአብሔር በፍጥረት ሁሉ ላይ፣ not specific country ወይም የሆነ nation ወይም የሆነ ማህበረሰብ ብቻ ሳይሆን በፍጥረት ሁሉ ላይ፣ ቅድም እንዳልኳችሁ በሰማይም በምድርም በጥልቅ ውስጥም ባሉት ላይ ሁሉ የወደደውን ማድረግ ይችላል። ይሄ እኮ የታወቀ ነው ብትሉኝ፣ ብዙዎቻችን ይህንን ነገር ስለምንረሳ አንዳንድ ጉዳዮች ላይ የእግዚአብሔር እንደዚህ ፈቃድ ነው ብለን ማለት እንፈራለን። ከዚህ የተነሳ confused እንሆናለን። እንዳልኳችሁ እግዚአብሔር በግለሰብ ደረጃ በግለሰብ ሕይወት፣ በእኔ፣ በእናንተ፣ በእያንዳንዳችሁ ሕይወት የወደደውን የማድረግ ስልጣን አለው። አይከለከልም። እሱን ማወቅ መልካም ነው። እግዚአብሔር እንደ ሀገር ወይም እንደሆነ ማህበረሰብ፣ እንግዲህ ሀገር የሚለው በሆነ ጂኦግራፊ በተለያየ ዘመን የተለያየ አይነት geographical አከላለል ስላለ ሀገር የሚለው definition የሆነ ማህበረሰብ በሉት በአንድ ላይ ሊኖሩ የወሰኑ በዛ ደረጃ አድርጓል እግዚአብሔር ከዚህ በፊት። በግለሰብ ደረጃ ባደረገው ላይ ዳዊት እንዲህ አለ። በመዝሙር 40 ቁጥር 7 እስከ 8 ያለው ሐሳብ ላይ ዳዊት እኔም እንዲህ አልሁ፣ እነሆ መጥቻለሁ፣ ስለ እኔ በመጽሐፍ ተጽፎአል። አምላኬ ሆይ ፈቃድህን ላደርግ እሻለሁ፣ ሕግህም በልቤ ውስጥ አለ። አምላኬ ሆይ ፈቃድህን ላደርግ እሻለሁ። Personal ነው እዛ ጋር። ያንተን ፈቃድ በእኔ ያለ የተጻፈ ስለ እኔ በመጽሐፍ ተጽፏል። ስለዚህ ያንን ላደርግ እፈልጋለሁ። መዝሙር 40 ቁጥር 7 እስከ 8 ላይ ነው። የእንግሊዝኛው NIV "I desire to do your will, O my God, your law is within my heart" ይላል። አንተ በእኔ ህይወት ፈቃድ አለ።
ያንን ያንተን ፈቃድ እፈልጋለሁ። 143 ላይ ዳዊት እንደዚሁ 143:10 ላይ አንተ አምላኬ ነህና ፈቃድህን እንድፈጽም አስተምረኝ። በግል ነው፣ አስተምረን አላለም። እንደ ማህበረሰብ፣ እንደ ፍጥረት ይህንን እንዳውቅ እርዳኝ አላለም። እኔ ፈቃድህን እንድፈጽም አስተምረኝ፣ መልካሙ መንፈስህም በቀናችው መንገድ ይምራኝ ብሎ የልቡን መሻት የእግዚአብሔርን ፈቃድ ለመፈጸም በግለሰብ ደረጃ የሚገለጠውን የእግዚአብሔርን ፈቃድ ይለምናል ለመፈጸም። በግሌ ፈቃድ አለ፣ እሱን ፈቃድህን እንድፈጽም አስተምረኝ እየተማጸነ ነው። ምክንያቱም በዛ የእግዚአብሔር ፈቃድ ውስጥ መኖር የተሻለ እንደሆነ ስላወቀ ያንን እየናፈቀ ነው። ኢዮብም እንደዚህ ብሏል። ኢዮብ 42:2 ላይ አንተ ሁሉን ማድረግ እንደምትችል፣ እቅድህ ከቶ እንደማይሰናከል ወይም ፈቃድህ ከቶ እንደሚፈጸም አወቅሁ። ኢዮብ በሕይወቱ የእግዚአብሔር ሐሳብ ሳይከለከል ሊሆን እንደሚችል በሕይወቱ ስላየ ባለፈበት መንገድ የእግዚአብሔር ሁሉን የማድረግ ችሎታ ምንም ነገር እንደማይከለክለው ስላየ አንተ ሁሉን ማድረግ የምትችል አምላክ ነህ፣ እቅድህም ከቶ እንዳይከለከል አወቅሁ ይላል። በሀገር ደረጃ ወይም እንደ ሕዝብ እግዚአብሔር ፈቃድ እንዳለው ለእስራኤል ይናገር ነበር። አንደኛውን ክፍል ባሳያችሁ ኤርምያስ 29 ላይ ሁላችሁም የምታውቁት ከእግዚአብሔር ቃል ኤርምያስ 29:11 ላይ እንደዚህ ነው የሚላቸው ለእስራኤል። እግዚአብሔር እንደዚህ ይላል፣ 70ው ዓመት የባቢሎን ቆይታችሁ በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህም ስፍራ ልመልሳችሁ የገባሁላችሁን መልካሚቱን ቃሌን እፈጽምላችኋለሁ። ለእናንተ ያለኝ እቅድ እኔ አውቃለሁ። ይህ አሁን ለሕዝቡ ነው፣ ለእስራኤል ነው። በምርኮ ካሉ በኋላ እግዚአብሔር እነሱን እንዳልተወ፣ እንደሚመልሳቸው፣ እንደሚያስባቸው፣ ፈቃድ እንዳለው ነው የሚነግራቸው። ስለዚህ ምን ይላቸዋል? ለእናንተ ያለኝን እቅድ እኔ አውቃለሁ፣ ፈቃዴን አውቃለሁ፣ ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ በቀደመው ትርጉም ላይ እንደሚል እና ሐሳቡም ፍጻሜ ያለው፣ እቅዱም ፍጻሜው ያማረ ተስፋ የሚሰጥ፣ እናንተንም የሚጠቅም እንጂ የሚጎዳ አይደለም ብሎ ይናገራል። በምርኮ እያሉ እኔን ደግሞ እንደ ሕዝብ እግዚአብሔር የተናገራቸው። ልፍጠንላችሁና እግዚአብሔር በፍጥረት ሁሉ ላይ ፈቃድ አለው ብያችኋለሁ። በፍጥረት ሁሉ ላይ ፈቃድ አለው እና ዕብራውያን 4:13 ላይ ከእግዚአብሔር ዓይን የተሰወረ ምንም ፍጥረት የለም ይላል። ዕብራውያን 4:13 ከእግዚአብሔር ዓይን የተሰወረ፣ እግዚአብሔር አላረግበትም፣ ይሄ እኮ ሩቄ ነው፣ አልችልም፣ ልደርሰው ላገኘው የሚችል ፍጥረት ምንም የለም። በፍጥረት ሁሉ ላይ ፈቃዱን ይገልጣል፣ ባለስልጣን ነው። ስለዚህ በዓይኖቹ ፊት የተሰወረ እግዚአብሔር ሊደርስበት የማይችል የፍጥረት ክፍል የለም። ቅድም እንዳልኳችሁ በሰማይም በምድርም የወደደውን የፈለገውን የፈቀደውን ማድረግ የሚችል አምላክ ነው። እሺ፣ ስለዚህ የእግዚአብሔር ፈቃድ ስንል የእግዚአብሔር የማድረጉ ሐሳብ፣ የእግዚአብሔር የማድረጉ ፍላጎት፣ የእግዚአብሔር የማድረጉ ግብ የሚገለጥበት፣ የእግዚአብሔር የማድረጉ ምክሩ የሚገለጥበት መንገድ ነው። ስለዚህ ሁለት አይነት የእግዚአብሔርን ፈቃድ ላሳያችሁ፣ አንዳንድ የመጽሐፍ ቅዱስ አስተማሪዎች እንደሚስማሙበት። የመጀመሪያው ሉዓላዊ የእግዚአብሔር ፈቃድ የሚባል አለ። ሉዓላዊ ነው፣ ሶቨሬን ነው። የእግዚአብሔር ሉዓላዊ ፈቃድ አለ።
የእግዚአብሔር ሉዓላዊ ፈቃድ ቅድም እንዳልኳችሁ ማንም ሊከለክለው የማይችለው ነው። በጾም ጸሎት የማይመለስ ነው። ጠንከር ሳረግላችሁ ጾም ጸሎት ቢያዝ የእግዚአብሔርን ሉዓላዊ ፈቃድ ማንም ሊመልሰው አይችልም። እግዚአብሔር ያንን ሲያደርግ ደግሞ በነገራችን ላይ ብዙዎቹ ከኛ የማወቅ ክልል ውጪ ናቸው። እግዚአብሔር በሉዓላዊነቱ የሚፈጽማቸው ፈቃዶቹ ከኛ አንዳንዴ comprehend ከማድረግ ያለፈ ነው። የእግዚአብሔርን ምጡቅነት የምናይባቸው ናቸው። ሊገባን የማይችል የእግዚአብሔር dimension እንዳለ የሚያሳዩን ናቸው። እንደዚህ አይነት የእግዚአብሔር ፈቃዶች፣ እንደዚህ አይነት በእኛ አስተሳሰብ፣ በእኛ መረዳት ብዙዎች ቢፈላሰፉበት ምንም ሊደርሱበት የማይችሉ ነው። ይሄ ከአንዳንድ የእግዚአብሔር ታላቅ የሆነ ማንነቱ የሚመነጩ ፈቃዶቹ ናቸው። ከችሎታው የተነሳ የማይጠየቅበት፣ እንዳልኳችሁ ማንም ተነስቶ ምንም ቢል ምንም የማይቀይረው የእግዚአብሔር ፈቃድ አለ። እግዚአብሔር መሬት ምድርን ያቆመበትን አሰራሩን ተደርሶበታል እንዴ በሳይንስ? Happen የሚያደርገውን ነገር measure እየተደረገ ነው። ስንትን ዲግሪ ዞራለች፣ በእንትን አክሲሷ እንደዚህ ነው፣ በ24 ሰዓት ውስጥ ነው አንዴ የምትዞረው። ከዛ ወቅቶች ሲፈራረቁ ደግሞ ዲግሪዋን ወደዛ ምናምን incline ታደርጋለች፣ ወደ south የሆነውን ነገር ነው እንጂ እየተናገርን ያለው ለምን እንዴት ሆነ የሚለው ነገር ምንም መልስ አልተገኘለትም። Universe ኣችንን explore ለማድረግ በጣሩ ቁጥር፣ በቀደም መቼ ነው ጄፍ ቤዞስ ስንት ኪሎ ሜትር ሄዶ ነው ሲመለስ በቃ እነ CNN እልል ያሉት? ስንት ኪሎ ሜትር ነው ወደ ላይ ወጣው? የ space edge ደርሶ መጣ የተባለው this week ነው አይደል? የሆነ ኪሎ ሜትር እኮ ነው። ከመሬት የሆነች ኪሎ ሜትር ሲሄዱ የ gravity zero የሆነበት float ምናምን ያደረገ፣ I think ሌላም አንድ ሀብታም ሄዷል መሰለኝ፣ ሁለት ናቸው። እና ተንሳፈፉ ምናምን ደስ አላቸው። 3 ደቂቃ መሰለኝ የእነሱ ቆይታ፣ ተመልሰው መጡ። በቃ እና ምን ተባለ? ይህን ሁሉ ሚሊየን ስንት ድሃ እያለ ምናምን ተባለ። ብዙ ተተነተነ። እና ያልኳችሁ ምንድን ነው፣ የሰው ልጅ ትንሽ ከመሬት ከፍ ብሎ ሲመጣ እልል ነው፣ በቃ ዓለም እልል ነው የሚለው። እግዚአብሔር ግን ስንት እንደዚህ አይነት ፕላኔቶችን እንዳጸና፣ በምድር እያንዳንዷ ኪሎ ሜትር ላይ ያስቀመጣት የአየር ሁኔታ ተመጥና የተሰጠች gravity ዋ ቁጭ ብለን እንድንሰማ ያደረገን፣ ተንሳፈን እንዳንቀር ያደረገን፣ ይህን ሁሉ ዝም ብላችሁ ብታሰሉት የእግዚአብሔር ስንት ተአምራት በዙሪያችን እንዳለ የሚገርም ነው። ስንት ተአምራት። መኪና እየነዳን የመጣ ነው ከሜሪላንድ፣ gravity ስላለ አይደል? ምን ትያለን? እና የእግዚአብሔር ተአምራት፣ በተአምራት የተሞላ እኮ ዝም ብለን አሁን ዝም ብለን ዙሪያችንን ስናስብ እግዚአብሔር እንደዚህ አይነት አምላክ ነውና ጥልቅ መሆኑን አንዳንድ ጊዜ ጥልቅ በሆነው ፈቃዱ ውስጥ ነው የሚገለጠው የሚሆነው። ስለዚህ አንዳንዱ እኛ በቃ መጠየቅም አንችልም፣ የተፈቀደልንም አይደለም፣ ብንጠይቅም ምንም አናመጣም። ስለዚህ ይሄ ሉዓላዊ ፈቃዱ ነው፣ sovereign የሆነ የእግዚአብሔር will ነው። ከመታወቅ ሁሉ ያለፈ ነው። አንዳንዴ እግዚአብሔር sovereign የሆነውን will ኡን እንዲያሳውቀኝ እፈልጋለሁ ብለህ ምንም ብትል፣ ስለዚህ አንዳንድ በህይወታችን እንዳልኳችሁ እንደዚህ አይነት ነገሮች ከኛ የመታወቅ ክልል ሲያልፉ ምንም መደናበር አያስፈልገንም። Because God has a sovereign will ነው የሚባለው። እግዚአብሔር ሉዓላዊ ፈቃድ አለው። በቃ ማን ይከሰዋል? ለምን መሰላችሁ? አንዳንድ ጊዜ ክርስትናችን ውስጥ እግዚአብሔርን አውርደነው እንዲህ ስናደርገው ወደዚህ መሄድ፣ እንዲህ ስንመልሰው የሚመለስ፣ በቃ አውርደው ስንል የሚያወርድ አይደል? ቃል አውጣበት ሲባል የመጣ፣ ውይ አንተ ካልከኝማ እያለ የሚያወጣ፣ በቃ የፈለገውን ልክ የቆሎ ጓደኛ ወይም ከስራችን እንዳለ አንድ ታዛዥ አድርገው የሚስሉ ቴዎሎጂዎች አሉ። By the way እግዚአብሔር ምንም ማድረግ በቃ የፈለጉትን ማድረግ እንደሚችሉ የሚያስቡ ነው። ምንም ብናደርግ የማንቀይረው እግዚአብሔር ፈቃድ ያለው እንደዛ አይነት ትንሽ የሆነ እንትን አይደለም። እግዚአብሔር እንደዛ እንዳናወርድ እኛም በክርስትናችን ጉዞ ውስጥ ሁሉን ነገር define አድርገን እንትን ሲሆን እንትን ነው፣ እንትን ከሆነ እንትን ነው ብለን በሆነ calculation ውስጥ ከተነው እዚህ ጋማ ካልሰራ የታለ እግዚአብሔር አንልም ማለት የለብንም። የማይባሉ የእግዚአብሔር ፈቃዶችና ማንነቶች አሉ። በእኛ ስሌት ልክ እንዲገባልን የምንፈልገው እግዚአብሔር አይደለም የምንከተለው። እኛ በሱ ስሌት ውስጥ ነው የምንገባው። አሜን። እኛ በእግዚአብሔር ስሌት ውስጥ እንገባለን እንጂ እኛ እግዚአብሔርን በእኛ ስሌት ውስጥ ለማስገባት wrong ነው። ይሄ አንደኛው ሊገባን በዚህ ዘመን የትኛውንም አይነት ተግዳሮት፣ የትኛውንም የረቀቀ መጽሐፍ ቅዱስ እየተነተነ መጣልኝ ብሎ ይህን ሊተነትንላችሁ የሚመጣ ሰው ከመጣ ያዙት። ሲጀመር እግዚአብሔር ሉዓላዊ አምላክ ነው። ሉዓላዊ የሆነ ፈቃድ አለው። የወደደውን የማድረግ ስልጣን አለው። ይህን ማወቅ በጣም ያስፈልጋል። ምክንያቱም አንዳንዶች እንደዛ ስለሚያስቡ ሰሞኑ አንዱ ወደ ባንክ ውስጥ ሺህ ብር አስገባው የሚል ደግሞ ለጠፈውን ሰሞኑን ደግሞ እንደዛ። እኔ እኮ አንዳንድ ጊዜ እሺ ኢንቨስቲጌሽን ስለማይደረግ እኮ ነው። By the way ሄዶ ፖሊስ የማን አካውንት ውስጥ ስንት ብር በምን መልኩ ነው የገባው፣ ብሩ ህጋዊ የኢትዮጵያ ኖት ነው ወይ የታተመ ነው ወይ፣ እንዴት ሊገባ ቻለ መባል ነበረበት። እኔ ያው አንዳንድ ሰዎች እንደዚህ ከመሆኑ የተነሳ በቃ እግዚአብሔር የሆነ ዝው እያደረገ የሆነ ምናምን ሺህ ብር አካውንት ውስጥ ጥልቅ የሚያደርግ። እሺ። አይ ወደዛ ነው የሚወርደው። ሰው ውስጥ ክርስትና እግዚአብሔር እንዲህ እየወረደ በቃ ትንሽ ሆኖ በማንም እዛ ጋር መድረክ ይዞ ማይክ በያዘ ሰው manipulate የሚደረግ እግዚአብሔር፣ ይሄ በጣም wrong የሆነ ነው። ትውልድ ውስጥ እንደዛ ነገር ነው የሚገባው። እግዚአብሔር የታምራት አምላክ ማለት አይደለም። ማለት እግዚአብሔር የታምራት አምላክ አይደለም ማለት አይደለም። እግዚአብሔር እንዳልኳችሁ ከምንገምተው በላይ ነገር ሊያደርግ ይችላል። የኛ ጭንቅላት ሊያስበው ከሚችለው በላይ እግዚአብሔር የማይገባንን ነገር ሊያደርግ ይችላል። ስለዚህ የእግዚአብሔርን ተአምራት መናቅ አይደለም፣ ግን እግዚአብሔር እንደፈለገ manipulate የምናደርገው አምላክ አይደለም። እሱን ነው ማለት የምፈልገው። ስለዚህ የእግዚአብሔርን ፈቃድ ስናስብ እሱ እንዳለ እወቁት እና እሱን ፈቃድ እኛ ልንታገለው የምንችለው አይደለም። እሱን ፈቃዱን መጽሐፍ ቅዱስ ላይ አንዳንዴ ግራ የገብቶን በቃ አደረገ እግዚአብሔር። አንዳንድ ሰዎችን ብሉይ ኪዳን ላይ አይታችሁ እንደሆነ I think ኢዮራብ ነው፣ አንድ ቦታ ላይ ኢዮራብ ነው እንዲገል አዘዘው ይላል። እንዴ አትግደል ብሎ እግዚአብሔር ትእዛዝ አልሰጠም እንዴ? አትግደል አንደኛው ከሙሴ ሕግ አይደለ እንዴ ብለን አሁን እዛ ጋር ቆይ logically እግዚአብሔር እዚህ ጋር አትግደል አለ፣ እዚህ ጋር ደግሞ እንዲገለው አዘዘ እና ይሄና ይሄ ምናምን እያልን ብንውል ምንም ግራ እንደገባን እንውላለን እንጂ ምንም እዛ ጋርም ትእዛዝ ሲሰጥ እግዚአብሔር አዋቂ ነው። እዚህ ጋራም የሆነ ፈቃዱን ሲፈጽም አዋቂ ነው። እመጣላችኋለሁ። እንደውም this is good time ላንሳው እሱን። ጌታ ኢየሱስ ማቴዎስ 26 እንሂድና እሱን ሀሳብ ላንሳላችሁ። ማቴዎስ 26 ላይ ተኩል መጨረስ ያለብን። እሺ። ማቴዎስ 26 ላይ ይኸውላችሁ ጌታ ኢየሱስ ማቴዎስ 26:39 ላይ፣ ማቴዎስ 26 ከ39 ጀምሮ የጌቴሴማኒው የኢየሱስ ጸሎት ነው በመጨረሻ ሰዓት ሊሰቀል ሲል እና ከ39 እስከ 44 ላይ አለፍ አለፍ እያልኩ ላንብብላችሁ። ጥቂት እልፍ ብሎ በግንባሩ በመደፋት ኢየሱስ አባቴ ሆይ ቢቻል ይህ ጽዋ ከእኔ ይለፍ፣ ነገር ግን እኔ እንደምፈልገው ሳይሆን አንተ እንደምትፈልገው ይሁን። እኔ የምፈልገው ምንድን ነው አለ? ይህ ጽዋ ይለፍ፣ ግን እኔ እንደምፈልገው ሳይሆን አንተ እንደምትፈልገው ይሁን። ቁጥር 42፣ እንደገና ለሁለተኛ ጊዜ ሄዶ አባት ሆይ፣ ይህ ሳልጠጣው የማያልፍ ጽዋ ከሆነ ፈቃድህ ይፈጸም ብሎ ጸለየ። ለስንተኛ ጊዜ? ለሁለተኛ ጊዜ። ቁጥር 44 ላይ ሂዱ። ትቷቸውም እንደገና በመሄድ ለሶስተኛ ጊዜ ቀደም ብሎ የጸለየውን ጸሎት ደገመው። ጌታ ኢየሱስ በዚህ ስፍራ በዛ ምሽት ሶስት ጊዜ ነው የጸለየው፣ ይሄ ጽዋ ከኔ ይለፍ ብሎ ሶስት ጊዜ። ማን? እግዚአብሔር ወልድ። ማንን? አባቱን። ምን ብሎ? ይሄ ጽዋ ከኔ ይለፍ፣ የማያልፍ ከሆነ ግን ምን አደርጋለሁ አለ። ይለፍ ግን አለ። አንደኛ ኢየሱስን ጭንቀት ያሳያል። ስለኛ ኃጢአት የተሸከመው ያማጠውን ጭንቀት ነው የሚያሳየው። ሶስት ጊዜ ነው የለመነው። ጌታ እኮ አንዴ ብሎ የሚሆንለት አምላክ አልነበረ እንዴ? ባህርና ወጀቡ ላይ ጸጥ በል ሲል ምንድን ነው የምትደናገጡት? አንዴ ጸጥ በል ሲል ጸጥ ብሏል እኮ። የእግዚአብሔር ፈቃድ ጋር ሲሄድ ግን ሶስቴ ለምኖ ሶስቴ ምን አላለትም? አላለፈም ጽዋው። ከዛ በኋላ ከ46 ጀምሮ እስከ 27ኛው ምዕራፍ 60 የምትመለከቱት ታሪክ በኢሳይያስ 53 ላይ የተነገረው ነው የሆነበት። እሱን እንሂድና ነው 53 ኢሳይያስ። ሁለት ክፍል አሳያችኋለሁ። የመጀመሪያው ኢሳይያስ 53 ላይ ቀድሞ የተነገረው የሰማነውን ነገር ማን አመነ? የእግዚአብሔርንስ ክንድ ለማን ተገለጠ? በፊቱ እንደ ቡቃያ ከደረቅም መሬት እንደ ወጣ ስር በቀለ። የሚስብ ውበት ወይም ግርማ የለውም፣ እንድንወደውም የሚያደርግ መልክ አልነበረውም። በሰዎች የተናቀና የተጠላ፣ የሕማም ሰውና ስቃይ ያልተለየው ነበር። ሰዎች ፊታቸውን እንደሚያዞሩበት አይነት የተናቀ ነበር፣ እኛም አላከበርነው። በእርግጥ እርሱ ደዌያችንን ወሰደ፣ ሕማማችንን ተሸከመ። እኛ ግን በእግዚአብሔር ምን እንደሆነ፣ እንደተመታ፣ እንደተቀሰፈ፣ እንደተሰቃየም ቆጠርነው። ነገር ግን እርሱ ስለ መተላለፋችን ተወጋ፣ ስለ በደላችንም ደቀቀ። በእርሱ ላይ የወደቀው ቅጣት ለእኛ ሰላም አመጣልን። በእርሱ ላይ ምን ወደቀ? ቅጣት። በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ እያንዳንዳችንም በየመንገዳችን ነጎድን። እግዚአብሔርም የሁላችንን በደል በእርሱ ላይ ምን አደረገው? ጫነው። የሁላችንን በደል። ተጨነቀ፣ ተሰቃየ፣ ነገር ግን አፉን አልከፈተም። እንደ ጠቦትም ለእርድ ተነዳ፣ በሸላቾችም ፊት ዝም እንደሚል በግ አፉን አልከፈተም። በማስጨነቅ እና በፍርድ ተወሰደ፣ ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? በአፉ ተንኮል ሳይገኝበት ምንም ወንጀል ሳይሰራ አሟሟቱ ከክፉዎች መቃብሩም ከባለጠጎች ጋር ሆነ። መድቀቁና መሰቃየቱ ግን ምን ነበር? አዲሱ መደበኛ ትርጉም የያዛችሁ የእግዚአብሔር ፈቃድ ነበረ። መድቀቁና መሰቃየቱ የእግዚአብሔር ፈቃድ ነበረ። እግዚአብሔር ነፍሱን የኃጢአት መስዋዕት ቢያደርገውም እንኳን ዘሩን ያያል፣ ዕድሜውም ይረዝማል። የእግዚአብሔርም ፈቃድ በእጁ ይከናወናል። ከነፍሱ ስቃይ በኋላ የሕይወት ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬ በእውቀቱ ብዙዎችን ያጸድቃል፣ መተላለፋቸውንም ይሸከማል። ስለዚህ ድርሻውን ከታላላቆች ጋር እሰጠዋለሁ፣ ምርኮን ከኃያላን ጋር ይካፈላል። እስከ ሞት ድረስ ሕይወቱን አሳልፎ በመስጠቱ ከክፉ አድራጊዎችም ጋር በመቆጠሩ የብዙዎችን ኃጢአት ተሸከመ፣ ስለ አመፀኞች ማለደ። ማቴዎስ 26 ላይ ጌታ ኢየሱስ ክርስቶስ ሶስቴ የተማጸነው ይህንን ያውቅ ነበር። በኢሳይያስ የተነገረው እሱ ላይ ሊመጣ ያለውን ያውቅ ነበር። የእግዚአብሔር ፈቃድ ስለሆነ ይችን ጽዋ ምንም ማድረግ አልችልም፣ ብትወድ ይለፍ ግን ብሎ በመጨረሻ ግን እወስደዋለሁ አለ።
ሐዋርያት ሥራ ምዕራፍ 4 ቁጥር 25 እስከ 28ም ላይ እነ ጴጥሮስ ተናግረውታል ይሄን ሐሳብ። ምን አሉ? 28 ላይ ኢየሱስ ላይ የሆነው የአንተ ክንድና ፈቃድ ጥንት የወሰኑት እንዲፈጸም ነው። ኢየሱስን ያሰቃዩት የአንተ ክንድና ፈቃድ ጥንት የተወሰነው እንዲፈጸም ነው። ወገኖቼ፣ ስለዚህ እግዚአብሔር እዚህ ጋር እንዲህ አለ፣ ምን አትበል፣ አትግደል አለ። ኢየሱስን እኮ የገደሉት ሰዎች ናቸው። እንዲገሉ ፈቀደ። ሰዎች ኢየሱስን እንዲሰቅሉት ፈቀደ። እንዴት አትግደል ያለ እግዚአብሔር ኢየሱስ፣ እንግዲህ ያልኳችሁ የሰዎችን ታሪክ እንተውና ኢየሱስ ላይ እግዚአብሔር ሰዎች እንዲገሉት፣ ሰዎች በሐሰት እንዲከሱት፣ ሰዎች ወንጀለኛውን ልቀቀው፣ በርባንን ፍታልን፣ እሱን ግን ስቀለው እንዲሉ ማን አደረገ? የእግዚአብሔር ፈቃድ ሆነ። This is እግዚአብሔር አስቀድሞ እንዳልኳችሁ በኢሳይያስ የተነገረ፣ ከብዙ መቶ ዓመታት በፊት የተነገረ እንዲፈጸም የእግዚአብሔር ፈቃድ የሆነ ነገር በዚህ መልኩ ሊፈጸም ይችላል። ኢየሱስ ላይ የተፈጸመው። ስለዚህ አንዳንዱን ነገር መጽሐፍ ቅዱስ ተጋጭቶብናል ምናምን አትበሉ። የእግዚአብሔር ፈቃድ ከሆነ ይፈጸማል። በቃ አንድ ቴዎሎጂ ነው እሱ። ስለዚህ የእግዚአብሔርን sovereign የሆነ የእግዚአብሔርን ሉዓላዊ ፈቃድ ለማስተናገድ አንዳንድ ጊዜ የእግዚአብሔር ትእዛዝ የተላለፈ እስኪመስል ድረስ ሰዎች ተነስተውን እኛን ሊገሉ ይችላሉ። እስጢፋኖስ በደንብ በድንጋይ ተወግሮ የሞተው አባት ሆይ የሚያደርጉትን አያውቁም ይቅር በላቸው እያለ በምህረት እየለመነ የተደበደበው፣ በፊትም ተናግሬያለሁ። እዚህ ቦታ አንድ አገልጋይ ወንድማችን አብ ወልድ መንፈስ ቅዱስ ቆመው ነው ያስቀጠቀጡት ብሎ ያለው ማለት ነው። እስጢፋኖስን አንድ ሰባኪ ነው እንደዛ ያለው፣ ቆመው። እና ይህንን ስናይ እንዴት ነው እግዚአብሔር እንደዚህ ምናምን አንልም። እግዚአብሔር ፈቃድ በዚህ መልኩ ይመጣል። እሺ፣ ሁለተኛው ምናልባት እንግዲህ ከኛ ጋር ወደ application ኑ እመጣለሁ። የእግዚአብሔር ትእዛዛዊ ፈቃድ የሚባል አለ። የእግዚአብሔር command will። የእግዚአብሔር ትእዛዛዊ ፈቃድ ወደኛ በአብዛኛው የሚመጣ ነው። በትእዛዝ መልክ የሚመጣ ነው። ትእዛዛዊ ፈቃድ ነው። ይህንን ትእዛዛዊ ፈቃድ እግዚአብሔር በትእዛዝ መልክ፣ በምክር መልክ፣ በሐሳብ መልክ፣ በሕግ መልክ፣ በአቅጣጫ መልክ ይሰጠናል። አለመፈጸም መብታችን ነው። ባንፈጽም ከትእዛዙ በመጉደል የሚጎልብን ነገር ነው የሚኖረው እንጂ እግዚአብሔር አንገታችን ይዞ የሚያስፈጽመው አይደለም። እግዚአብሔር ይሰጠናል፣ ይነግረናል፣ ይመክረናል፣ ያስታውቀናል። ከዛ implementation ኑ እኛ ጋር ነው። So ከሱ ጋር የተያያዘውን ፈቃዱንና ሐሳቡን በመፈጸም ይህንን ፈቃዴን ብትፈጽም ይሆንልሃል ብሎ እግዚአብሔር የሰጠንን የአምላክነቱን ምክር፣ የአምላክነቱን ስጦታ፣ የአምላክነቱን ፈቃድ፣ የአምላክነቱን አብሮነት፣ የአምላክነቱን በረከት፣ የአምላክነቱን ጉዞና ህይወት እናገኘዋለን። ባንፈጽመውስ ይቀርብናል። እግዚአብሔር ይህንን enforce ለማድረግ እኛን የተለየ ግዳጅ ውስጥ አያስገባን፣ ወይም ደግሞ እነዚህን ትእዛዛዊ ፈቃዱን እግዚአብሔር በእኛ ላይ ልክ ሉዓላዊ ፈቃዱ እንደሆነ አይጭንብንም። መጽሐፍ ቅዱሳችን እነዚህን ፈቃድ ብዙ ይነግረናል። እንደውም አንዳንድ አስተማሪዎች እንደሚናገሩ የእግዚአብሔር በአብዛኛው መጽሐፍ ቅዱስ ላይ የተነገረን ትእዛዛዊ ፈቃዶቹ ናቸው እኛ እንደ manual እንድንኖርበት የሚፈልገው። ስለ sovereign will ኡ፣ ስለ ሉዓላዊ will ኡ ያሳየን case ኦች አሉ። እንዳልኳችሁ ኢየሱስ ላይ የተፈጸመው አሁን እግዚአብሔር ቀድሞ ከአዳም ጀምሮ እግዚአብሔር ሊታደግ ከሰው ጋር ሊያደርግ የፈለገውን ህብረት ስለሚፈልግ እግዚአብሔር በኢየሱስ ላይ ጨክኖበት ኢየሱስ ተሰቃይቶ የሁላችንን ኃጢአት በእሱ ላይ አኑሮ ያዳነበትን መንገድ እግዚአብሔር አስኬደው። ይሄ እንዳልኳችሁ የእግዚአብሔር መንገድ ደስ የሚያሰኝ በጎ ምናምን ስንል እመጣላችኋለሁ ምን ማለት እንደሆነ። እሱ ራሱ ኢየሱስ ከፈጸመ በኋላ የእግዚአብሔር ደስታ እንደተከናወነ፣ የእግዚአብሔርን ፈቃድ እንደፈጸመ፣ የአባቱን ፈቃድ ለመፈጸም እንደመጣ ብዙ ተናግሯል። Sovereign will ኡን ለመፈጸም ዋጋ እንደሚያስከፍለው ያውቃል። እንዳልኳችሁ በኢሳይያስ የተነገረ ነው ኢየሱስ ክርስቶስ እንደዛ አይነት መንገድ እንደሚያልፍ። ስለዚህ ወደ ሁለተኛው ትእዛዛዊ ፈቃድ ስንመጣ እግዚአብሔር ከኛ የሚፈልገው በአብዛኛው ይህንን ነው። ቅድም ያልኳችሁን sovereign will ኡን መረዳት የሚጠቅመን እግዚአብሔር ላይ question እንዳናደርግ ይረዳናል። እግዚአብሔር ጥያቄ የሚደረግበት አምላክ አይደለም። ማለት I doubt አንተ ግን በዙፋንህ ያለ አይመስለኝም ምናምን እያልን እንድንል በዚህ እውቀት ካለን አንልም። ምክንያቱም እግዚአብሔር sovereign will አለው። እግዚአብሔር ሉዓላዊ will አለው። ስለዚህ እንደዚህ አይነት ጥያቄ ውስጥ ገብተን ራሳችን ሲዞር አናድርም አይደል? አባት ሆይ ፈቃድ ኢየሱስ እንኳን እንደዛ ካለ በቃ ከወደድክ ይሄ ይሁን ብለን ነው የምናልፈው እንጂ ምናምን ስሌት፣ መደመር፣ መቀነስ እንትኑ ጋር ያለው በዚህ ሲገባ የግሪኩን አይቼዋለሁ፣ አይሰራም፣ አይሰራም። እዚህ ላይ ግን እግዚአብሔር ይጠብቀናል። እዚህ ላይ የትእዛዛዊ ፈቃዱ ላይ ግን እግዚአብሔር ይጠብቀናል። Okay፣ በአዲሱ ኪዳናችን ውስጥ የእግዚአብሔር ፈቃድ የበለጠ እንድንረዳ ነው የሮሜው ክፍል በአእምሯችሁ መታደስ ተለወጡ። ለምን? ይህንን የእግዚአብሔር ትእዛዛዊ ፈቃድ ምን እንደሆነ ካወቃችሁ በኋላ ስትኖሩት ያ የእግዚአብሔር ፈቃድ ለእናንተ በረከታችሁ ስለሚሆን፣ ከመደነጋገር ስለሚያወጣን፣ ግራ ከመጋባት ስለሚያወጣን የተለወጠ mind ይኑራችሁ። ማን? ወንድሞች ሆይ። መዳናችን ብቻ አይደለም ይህንን ፈቃድ ለማወቅ የሚጠቅመን። ከድነት በኋላ ባለ የተለወጠ ማንነት መኖራችን ይሄ ፈቃድ የበለጠ በእኛ ህይወት ውስጥ ግልጽ እንዲሆን ያደርገዋል። በግለሰብ እንደ ግለሰብ ህይወት፣ በራሳችን ህይወት፣ እንደ ማህበረሰብ፣ በቤተ ክርስቲያን፣ እንደ ትውልድ የእግዚአብሔር ሐሳብ በእኛ ትውልድ መካከል ምንድን ነው የሚለውን ፍንትው ብሎ እንዲገባን የተለወጠ ማንነታችን ነው የሚረዳን። Reformed የሆነ፣ የተቀየረው፣ የተሰራው፣ renewed የሆነው፣ ሁልጊዜ የእግዚአብሔርን ሐሳብ ለማወቅ ቀላል እየሆነለት የሚሄደው ማንነታችን የተለወጠው ማንነታችን ነው። ወገኖቼ፣ ጌታን መቀበላችን ለሕይወታችን መልካም ነው። Guaranteed የሆነ የዘላለምን ሕይወት እንድናገኝ ያደርገናል። ግን እግዚአብሔር በሕይወታችን እየጨመረ የሚሄድ ከእሱ ጋር ባለን ጉዞ እየተስማማን መንገዶቹ ሕግጋቱ ምን እንደሆኑ እየገባን የምንሄደው በሮሜ 12 መሰረት የተለወጠ ማንነት ሲኖረን ነው። ስለዚህ ይህንን የተለወጠ ማንነት ስንሻ ዝም ብሎ ለ lifestyle መቀየር አይደለም፣ የእግዚአብሔር ፈቃድ ምን እንደሆነ እንድናውቅ ነው። የእግዚአብሔር ሐሳብ ምን እንደሆነ እንዲገባን ነው። በአገልግሎታችን የእግዚአብሔር ሐሳብ ምን እንደሆነ ግልጽ ሆኖ እንዲታየን ነው። እግዚአብሔር በዚህ ስፍራ ይፈልገኛል፣ አውቃለሁ፣ ፈቃዱ ነው አለ። ምክንያቱም እግዚአብሔር በእንዲህ መልኩ አሳይቶኛል ብለን በዛ renewed በሆነው mind ኣችን ያንን የእግዚአብሔርን ፈቃድ በቀላሉ እናውቃለን። እማገባት ሚስቴ እንደዚህ አይነት ናት ብለን ለማለት ትእዛዛዊ ፈቃዱ ያስፈልገናል። እንዳልኳችሁ የስክሪፕቶ አይነት ለመለየት ደረጃ የምንወርድበት አይደለም፣ ግን ቢያንስ በህይወታችን ብዙ የእግዚአብሔርን ፈቃድ የምንፈልግባቸው ነገሮች አሉ። ምክንያቱም የኛ እውቀት ልክ ስላለው፣ የኛ እውቀት ገደብ ያለው ስለሆነ የኛን እውቀት የሚያልፍ የእግዚአብሔር እውቀት ያለበት የእግዚአብሔርን ፈቃድ ለማወቅ ይጠቅመናል። ስለዚህ በተለወጠ mind ኣችን መሄድ የሆነ እንዳልኳችሁ የ lifestyle ኡን የቀየረ ጴንጤ አንገቱን የደፋ ምናምን ለመሆን አይደለም። It's for us የእግዚአብሔርን ፈቃድ፣ ትእዛዛዊ ፈቃዱን እንድናደርግ የሚፈልገውን ለማወቅ ነው። እግዚአብሔር ለዚህ ነው by the way ብዙ ትእዛዛቶችን ዝም ብለን ስናልፍ ጸጥ ብሎ የሚያየን። ዝም ብለን እየደረመስን በመስመር ልክ ምንድን ነው የመኪና አንዳንድ ሰዎች ሲለማመድ አይታችሁ እንደሆነ ኮኖች ይቀመጣልና በመስመር ዝም ብለው ይጨርሱታል። በቃ ሂድ ዝም ብለህ በቃ ትሉታላችሁ። እንደዛ አይነት ቦታ ላይ በቃ እየረሽ ነው ሲሄድ። አንዳንድ ጊዜ እንደዛ እናደርጋለን። በመስመር መጽሐፍ ቅዱስ የሚነግረን ብዙ ነገሮች አድርጎ የሚለንን ምንም እግዚአብሔር የት አለ እንደዚህ ብሎ ማለት አልወረደብንም አይደል? ስንት ተላልፈናል ዛሬ መጽሐፍ ቅዱስ አታድርግ ያለንን ስንት ከጠዋት እስካሁን። የእግዚአብሔር ፈቃድ እኮ ነው እሱ። በማቴዎስ ወንጌል ከምዕራፍ 5 ቅድም ያነሳሁላችሁ 7 ጌታ ሆይ ጌታ ሆይ የሚሉ የአባቴን ፈቃድ የማያደርጉ የሚለው እኮ አንዳንዱ ነገር ከህይወት የሚያጎለው እኮ የሚሆን ደረጃ የሚደርስብን አለ። ነገር ግን እግዚአብሔር ጌታ ኢየሱስ ክርስቶስ ብዙ ብትወዱኝ ትእዛዜን ጠብቁ፣ በፍቅሬ ኑሩ እያለ ሲነግረን የእሱን ፈቃድ የእግዚአብሔርን ፈቃድ ጌታ ኢየሱስ ክርስቶስ እንደፈጸመ እኛ ደግሞ በእሱ ትእዛዛት ውስጥ እንድንኖር የፈለገው የእግዚአብሔርን ደስታ እንድንደሰት ስለሚፈልግ ነው። በነገራችን ላይ ሮሜ ላይ ደስ የሚያሰኝ የሚለው እግዚአብሔር ደስ የሚሰኝበት ማለት ነው። የእግዚአብሔር ፈቃድ እኛ የምንደሰትበት ማለት አይደለም። እግዚአብሔር ደስ የሚሰኝበት በመፈጸማችን እግዚአብሔር የሚደሰትበት፣ እኔ በህይወቴ የማደርገው የእግዚአብሔር ፈቃድ እግዚአብሔር ነው መጀመሪያ የሚያስደስተው። የእሱ ደስታ ነው የኔ ደስታ የሚሆነው። ስለዚህ የእግዚአብሔርን ፈቃድ በተለወጠ አእምሮ፣ በተለወጠ ማንነት፣ በክርስቶስ ኢየሱስ በሚገኝ ህይወት፣ ከዛም ደግሞ በሚያልፍ እየተቀደስን በምንሄደው ህይወት የምናውቀው ነው። እሱ በየዕለት ህይወታችን ይረዳናል። በስራችን ስፍራ ይረዳናል። አለቃችን ተነስቶ ሲያባርረን ጌታ ሆይ የለህም ወይ በማደሪያህ ምናምን አንበል። ፈቃዱ ሊሆን ስለሚችል እሱ ከገባን የጌታ ፈቃድ አይደለም ብለን ኮስተር ብለን እንውጣ። ግራ እንጋባ። አንዳንዴ እሱ እኮ ባይዞ የሚሆነው ጌታ እኔ ንጉስ ልጅ አይደለሁ ወይ? የንጉስ ልጅ እንዴት ማንም እየተነሳ ያባርረዋል? አንድ አህዛብ ድብና አድርጎ ሊያባርር ይችላል። ምን ከሆነ? የእግዚአብሔር ፈቃድ ከሆነ። እዛ ቦታ መኖር ከሌለብን የሚያስነሳው እንደዚህ ሰዎች ነው። እንዳልኳችሁ ኢየሱስን እንዲሰቅሉ እነ ጲላጦስ መነሳት ነበረባቸው። ህዝቡ ሆ ብሎ መነሳት ነበረበት። ወታደሮቹ፣ የሮማ ወታደሮች ጦራቸውን ወገቡን እያሉት አንድ አለቃ አንተን ቢያባርር፣ አንቺን ቢያባርር፣ እኔን ቢያባርር ጌታ በማደሪያ የለህም ወይ ምናምን እያልን መንፈሳዊ ቋንቋ የሚመስል ኖ። Renewed የሆነ mind ካለን የእግዚአብሔር ሀሳብ እዛ ጋር ምንድን ነው የሆነው? እኔ በዛ ስፍራ መኖር ከሌለብኝ የሚቀጥለው የእግዚአብሔርን ቦታ እፈልጋለሁ ብለን እንድናስብ ነው የሚያደርገን እንጂ እሪ እንድንል አይደለም። አገልግሎት አቆማለሁ፣ church አልመጣም፣ ስራ ተባርሬያለሁ። አረ ለራሴ ነው የምላችሁ። አረግ ይሆናል አይታወቅም። ቀኑ እስኪደርስ ድረስ ማን ያምነኛል? እኔ ያ ግን renewed የሆነ mind ሲኖረን፣ የተለወጠ mind ሲኖረን፣ የእግዚአብሔርን ሀሳብ የእግዚአብሔርን ፈቃድ ለማወቅ ቅርብ ሲሆን እንደዚህ አይነት ነገር ግራ አያጋባንም። እግዚአብሔር ይህንን ነው የተገለጠውን የእግዚአብሔርን ሀሳብ እንድንኖር እግዚአብሔር ስለሚፈልግ ትእዛዛዊ ፈቃዱን በማወቅ ለሱ ፈቃድ renewed የሆነ mind ይኑረን፣ የተለወጠ የታደሰ አእምሮ ይኑረን። ክርስቲያናዊ ስነ ምግባር፣ መንፈሳዊ እይታችን ሁሉ የሚቀረጸው በዚህ የእግዚአብሔር ትእዛዝ ነው። በዚህ ትእዛዛዊ ፈቃድ ውስጥ ነው። ክርስቲያናዊ ስነ ምግባራችንን shape የሚያደርገው by the way ethics ትምህርታችን ብቻ አይደለም። መማራችን ጥሩ ነው። Christian ethics Bible school ውስጥ መሰጠቱ ጥሩ ነው። ግን የእግዚአብሔር ትእዛዞቹ ፈቃዱ የተገለጠበት እሱ ነው እኛን የሚቀይረን። ስለዚህ ክርስቲያናዊ ስነ ምግባራችን ከመለወጣችን ጋር የተያያዘ ነው። ከ renewed mind ኣችን ጋር የተያያዘ ነው። ምክንያቱም እዛ ውስጥ ያሉትን ትእዛዛቱን ለመፈጸም የምንችለው፣ አቅም የምናገኘው፣ በዛ ስነ ምግባር ላይ መሆን የምንችለው እሱ ሲኖረን ነው። የተለወጠው ማንነታችን ይሄን የሚያደርገው። እሺ ልጨርስ። እግዚአብሔርን ደስ የሚያሰኝ አኗኗር መኖር ከፈለግን አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 1 እስከ 12 ሙሉውን ብታዩት በጣም ይናገራል። አንደኛ ተሰሎንቄ፣ ከዛ አንደኛ ጴጥሮስ 2:13 ላይ ለአለቆችና ለጌቶቻችሁ ሁሉ ተገዙ ሲል የእግዚአብሔር ፈቃድ ነው። By the way ለመሪዎቻችሁ ታዘዙ ሲል የእግዚአብሔር ፈቃድ ነው። ይሄ sovereign ፈቃዱ አይደለም።
ትእዛዛዊ ወይንም command የሆነው will ኡ ነው። ለትራምፕ አልገዛም እኔ ብትሉ እግዚአብሔር በሰው አንተም ብሎ ምናምን ብሎ አያረገንም። አልገዛም ካልክ ያ ያህል ግን ለመሪዎች ተገዙ ብሎ ምክንያቱን ይነግረናል። By the way እዛ ጋር እሱን ክፍል ብታዩት የአንዳንዶች ክፉ የሆኑትን ለማሳፈር ነው ይላል። በእኛ መታዘዝ ክፉ የሆኑ መሪዎች ያፍራሉ። እግዚአብሔር ለዛ የሰጠው ነው። ስለዚህ ወገኖቼ በህይወታችን የእግዚአብሔርን ፈቃድ እዚህም ሮሜ ላይ አድርጉና እለፉ የሚለው በጎ፣ ደስ የሚያሰኝ፣ ፍጹም ነው የሚለው ከእግዚአብሔር አንጻር ነው። እግዚአብሔር ፈቃድ ፍጹም ነው፣ perfect ነው። እግዚአብሔር እኛን ያዘዘን እንዴት መሰላችሁ? እሱ ሀሳብ ትንሽ እንትን አለው ብሎ correct የሚደረግ አይደለም። እግዚአብሔር ትእዛዛዊ ፈቃዶቹ አሁን ያልኳችሁ መጽሐፍ ቅዱስ የሚያስተምረን አድርጉ፣ ሁኑ፣ ከባልንጀራህ ጋር ጌታ አምላክህን በፍጹም ነፍስህ ውደድ፣ ባልንጀራህ እንደ ራስህ ውደድ እያለ መጽሐፍ ቅዱስ የሚመክረን ምክር በሙሉ፣ በነገራችን ላይ እንን ትእዛዛዊ ፈቃድ ለማወቅ የወጣቶች ህብረት መምጣት አንደኛው አስፈላጊ ነገር ነው። ምክንያቱም የእግዚአብሔር ቃል የሚነገርበት ቃል ውስጥ ነው ያለው። እነዚህ ፈቃዶቹ ቃል ውስጥ ነው ያላቸው። ቃሉ የሚነገርበት ስፍራ መገኘት አለብን፣ ወይም ቃሉን ይዘን መገኘት አለብን። ቃሉን ማጥናት አለብን። መጽሐፍ ቅዱሳችን full of the will of God፣ እግዚአብሔርን ፈቃድ ነው የሚነግረን። ስለዚህ የእግዚአብሔር ቃል ወደሚነገርበት፣ ቃሉ ወዳለበት፣ ቃሉ ወደሚጠናበት፣ በቃሉ ውስጥ ወደሚኮንበት ስፍራ በመጣን ቁጥር እነዛን ትእዛዛዊ ቃሎቹን እያወቅን ነው የምንሄደው። በህይወታችን ደግሞ የመስራት ኃይል ስላለው renewed የሆነው mind ኣችን የሚመጣው ደግሞ በቃሉ ውስጥ ነው። Committed መሆን አለብን። ምክንያቱም እንዳልኳችሁ እነዚህን ፈቃዶቹን እግዚአብሔር enforce የሚያደርገው ከፍቅር በቀር ሌላ ነገር የለውም። ከመንገር በቀር ሌላ ነገር የለውም። እንደ sovereign will ኡ አይደለም። የእኛን ልብ የተከፈተ ልብ እሺ የሚል ማንነት ነው የሚፈልገው። ክብር ለኢየሱስ ይሁን። እግዚአብሔር ይርዳን። የተገለጠውን የእግዚአብሔርን ፈቃድ፣ ለእኛ የመጣውን የእግዚአብሔርን ሐሳብ በማወቅ በተለወጠ ማንነት ይህንን ፈቃዱን ፈጽመን እንድናልፍ፣ በረከት እንዲሆንልን፣ ከእግዚአብሔር ጋር ያለው ጉዞና ህይወት ምቹ እንዲሆንልን፣ ክርስትናችን እንዲጣፍጠን፣ enjoy እንድናደርገው፣ confused እንዳንሆን፣ የክርስትና ጎዳና ከባድ እየሆነ ግራ የሚያጋባን የእግዚአብሔርን ፈቃድ ባለማወቅ የምንኖረው ህይወት ነው። የእግዚአብሔርን ፈቃድ ባወቅን ቁጥር፣ እግዚአብሔር በህይወታችን ምን ዓላማ እንዳለው በገባን ቁጥር እየተለወጥንበት ያለበት መንገድ enjoy የሚደረግ ነው። የእግዚአብሔር ደስታ ደግሞ በዛ ውስጥ ይገለጣል። የእግዚአብሔር ደስታ ደግሞ ኃይላችን ነው። መጽሐፍ ቅዱስ እንደሚል ከዕለት ዕለት እየጨመረ በሚሄድ ክብር እግዚአብሔር እየተገለጠ ይመጣል። ክብር ለኢየሱስ ይሁን። ወደዚህ ይመጣና አብረን እንጸልይና እንግዲህ በሱ እንጨርሳለን። ጥቂት ደቂቃ ወስጃለሁ፣ ይቅርታ።